በከተማው የተሽከርካሪዎች ቁጥር መብዛቱን ተከትሎ በአሽከርካሪው በኩል የብቃት ማነስ፣ ለእግረኞች ቅድሚያ ያለመስጠት፣ ከፍጥነት ወሰን በላይ ማሽከርከር፣ የተሽከርካሪዎች የፍተሻ ልልነት መኖር፣ ከታሪፍ በላይ ማስከፈል፣ የስምሪት መስመሮች ችግር የሚስተዋሉ እንደነበረና አሁን ላይ በተለይ የእግረኞች መንገዶች ማቋረጫ ላይ የዜብራ ምልክት በየጊዜው እየተቀባ መሆኑን ጨምሮ አብዛኛው ችግር እየተሻሻለ መምጣቱን የከተማው ነዋሪና የታክሲ አሽከርካሪ ማህበራት ስራ አስኪያጅ አቶ ኒቆዲሞስ ተስፋዬና አቶ መርድ መንግስቱ ተናግረዋል።
ብዙ ህዝብ ላይ ሮሮ ይነሳ እንደነበረ ይታወቃል። በሰፊው የሚነገር ነው ከተማው መካከል ላይ። ነገር ግን አሁን ላይ ጥሩ መሻሻሎች አሉ። አሁን በታሪፍ እየሰሩ ያሉበት ሁኔታ አለ። ከዛም በመቀጠል ደግሞ የትራፊክ ፍሰት ተቆጣጣሪዎች ደግሞ በየመስመሩ በየቦታው እያስጠነቀቁም ግንዛቤም እየሰጡም በተለያየ መልኩ ትምህርት በመስጠት አሁን መሻሻሎች ታይቷል።
የታክሲም የባጃጅም አብሮ ህዝቡን በተለይ service አገልግሎት ከመስጠት አኳያ በጣም ጥሩ አገልግሎት ነው። እንደውም ከሌሎች ከተሞች ጋር ስናይ ዛሬ ላይ አርባ ምንጭ ከተማ ላይ ህዝቡ በታክሲ እጦት ብዙ ሲጉላላ አናይም።
በከተማዋ ደረጃውን የጠበቁ የመንገድ ልማት ስራዎች እየተሰሩ ቢሆንም በከተማው የትራፊክ መብራት ባለመኖሩ በቀጣይ ሊታሰብ እንደሚገባና የከተማ ነዋሪዎች የትራፊክ አደጋን ለመከላከል የሚረዱ ግንዛቤዎችን ለህብረተሰቡ ከማሳወቅ አኳያ ትኩረት ተሰጥቶበት ሊሰራ እንደሚገባም አስተያየታቸውን ሰጥተዋል። የትራፊክ አደጋን ለመቆጣጠርና የመንገድ ደህንነትን ከማረጋገጥ ጎን ለጎን ለህብረተሰቡና ለአሽከርካሪዎች ግንዛቤ እየተሰጠ መሆኑን የገለጹት የአርባ ምንጭ ከተማ የመንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ሞኔ ሞንጆሬ የአሽከርካሪዎችን የፍጥነት ወሰን ለመቆጣጠር የእግረኞች ማቋረጫ ቀለም መቀባት፣ 78 አዳዲስ መስመሮችን የመክፈት ስራ መሰራቱን ገልጸዋል።
በእያንዳንዱ መስመር ላይ ተገቢው የሆነ አግባብነት ያለው ፍትሃዊ የሆነ ስምሪት ተሰጥቶ በዚህ ህብረተሰቡ አገልግሎት ማግኘት ስላለበት የመስመር ልየታ፣ የፈርማታ ልየታ ስራዎች በመጠናቀቅ ላይ ይገኛሉ።
የብቃት ማረጋገጫ አሰጣጥ ላይ የአሽከርካሪ ማሰልጠኛ ተቋማትን ከመከታተልና መቆጣጠር አኳያ ተደራሽ ያለመሆንና የመዋቅር ውስንነት መኖሩ ያልተቀረፉ ተግዳሮቶች መሆናቸውን ያወሱት ኃላፊው ካለፈው ዓመት ወዲህ በሰውና በንብረት ላይ የተከሰተው የአደጋ መጠን ከቀድሞ ጋር ሲነጻጸር መቀነሱን ተናግረዋል። የአርባ ምንጭ ከተማ አስተዳደር ከንቲባ የሆኑት አቶ ሰብስቤ ቡናቤ አስተዳደሩ በአሁኑ ሰዓት ደረጃውን የጠበቀ የአስፋልት ግንባታን ጨምሮ በርካታ የመሰረተ ልማት ስራዎችን እየሰራ መሆኑን ተናግረው እየተገነቡ የሚገኙ መንገዶችን የሚመጥን የትራፊክ መብራት ለማስገንባት በቀጣይ እንደሚሰራም አስታውቀዋል።
ዋና ዋና ጎዳናዎችን አፍርሰን ደረጃቸውን አሻሽለን አሁን አስፋልት እየገነባን ስለሆነ ያ አስፋልት እነዚህ የሚገነቡ አስፋልቶች ሲያልቁ እነዚህ መስቀለኛ የሆኑ መንገዶች አካባቢ ላይ ከአስፋልቱ ካለቀ በኋላ የትራፊክ light ኦች እነሱ ብዙም ከባድ አይደሉም፣ ሊታሰቡ ይችላሉ። በርካታ የውስጥ ለውስጥ አስፋልት መንገዶችን ገንብተናል።
የትራፊክ አደጋ በዜጎች ላይ እየደረሰ ያለውን ማህበራዊና ኢኮኖሚያዊ ቀውስ ለመከላከል ህብረተሰቡ የአደጋውን አስከፊነት እያሰበ በጥንቃቄ መንገዶችን እንዲያቋርጥና አሽከርካሪዎችም በትዕግስትና በጥንቃቄ ማሽከርከርን ቀዳሚ ተግባራቸው ሊያደርጉ እንደሚገባም ከንቲባው አሳስበዋል።